ቢያመልጣቸው ይሄ እስከ መጨረሻ ተከታትሎ ካረገም በኋላ እንኳን የዳኑ የተቀላቀሉ ሰዎች አሉ። ምጽአት ግን ካመለጠ አመለጠ ነው። በየትኛው እንገባለን ቀጥለን? በቃ አንዴ እኮ ከተዘጋ በቃ። እና እግዚአብሔር ይጠብቀን። በጣም ጠንቃቃ፣ በጣም እይታዎችን ማየት ስላለብን ነው ይሄ ልቤን የሞላው። ሁለት እንትኖች ተጠቅሰዋል። እንደምታስታውሱ ሉቃስ 17 26 እስከ 31 ላይ ሁለት ሰዎች ተጠቅሰዋል። እንደማን እንደማን ዘመን ነው ሲባል እንደ ኖህ ዘመን ነው ይላል። እንደገና ደግሞ እንደ ሎጥ ዘመን ነው ይላል። እንደ ኖህ ዘመን ነው ይላል። እንደገና እንደ ሎጥ ዘመን ነው ይላል። እስቲ ሁለቱን አስታውሳቸው እንዴት እንደነበሩ። እንዴት ነበር የሆኑት? የኖህ ዘመን በቃ ያገቡ ነበር፣ ይጋቡ ነበር፣ ይዘፍኑ ነበር ይልና የጥፋት ውሃ ሲመጣ አንድም ሰው እንኳን አላወቀም ነበር ይላል። አያችሁ፣ ስላልተለመኑና ስላልተሰበኩ አይደለም። ለምልክትማ ትልቅ መርከብ ለ100 ዓመት እየሰራላቸው ነበር። ኖህ እኮ ጥፋት ሲመጣ 600 ምናምን ዓመቱ ነበር ይላል። ነገሩን ሲጀምር ግን 500 ዓመቱ ነበር ይላል። ገና ስብከቱን ሲጀምር ሲቀጠቅጥ ሲቀጠቅጥ ሞፈር እየቆረጠ ሲመጣ ሰፈሩ ሲያየው ሲዘባበቱ ማስጠንቀቂያው ሳይገባቸው መቼ ሊሆን ነው እያሉ ሲሉ ድንገት መጣ ይላል። ከዛ አላወቁም ይላል። ከዛስ መግቢያ መውጫ ጠፋ። ምክንያቱም በሩን የዘጋው እግዚአብሔር ነበር። ወገኖቼ አንድ ቀን እንደዚህ የሚሆንበት አለ ነው ያለን። በሎጥም ታስታውሳላችሁ። የሎጥና እንትና ናቸው ምዕራፍ 17 ላይ የተጠቀሱት፣ አብራችሁ ማየት ትችላላችሁ። ስለዚህ ድንገት ነው የሚመጣው፣ እንደ ምጥ ነው የሚመጣው፣ እንደ ወጥመድ ነው የሚመጣው፣ እንደ ኖህ ዘመን ነው የሚመጣው፣ እንደ ሎጥ ዘመን ነው የሚመጣው። Okay፣ ምንም የማይቀር ከሆነ፣ እንደዚህ ከሆነ አመጣጡ ታዲያ እንዴት ነው ማድረግ ያለብን? ምልክት ግን ይሰጠናል። እንዲሁ እንደ ወጥመድ ይደርሳል፣ እንደ ሌባ ይመጣል ሲባል ምንም ምልክት አያሳይም፣ በቃ ሹልክ ነው ግን አይደለም ያለው። በጣም ቸር ስለሆነ ምልክት ግን ሰጣቸዋለሁ አለን። Okay፣ እነዛ ምልክቶች ምን ምን ናቸው ብለን የጀመርነው ሳምንት። አንደኛው ምልክቶቹ ሰማይ ላይ የሚታዩ ምልክቶች ናቸው አለና ከጨረቃ ላይ፣ ከፀሐይ ላይ፣ ከምን ላይ፣ ከዋክብት ላይ። ጨረቃ ላይ የሚታይ ምንድነው? ወደ ደም ይቀየራል። የተቀየረበትን 4 ዓመቶች ቢያንስ ከ1948፣ 67፣ 2014 እና 15 እየሄድን ዓለም ላይ የተከሰቱትን ክስተቶች ባለፈው ነግሬያችኋለሁ። ወደ ቪዲዮ ሄዳችሁ ማየት ትችላላችሁ። ኃይለኛ ክስተቶች፣ ጨረቃ ደም ለብሳ ስትወጣ ከዛ ምድር ላይ የተከሰተ ኃይለኛ ክስተት ማለት ነው። የማይረሳ ክስተት ጉግል ላይ የምታገኙት፣ በዜናዎች ሁሉ በማሰራጫዎች ያው ይሄ ነገር ከተመሰረተ ጀምሮ ሲስፋፋ የተነገረ ማብራሪያ የተሰጠው አሁንም ድረስ document የሆነ ነገር ማየት ትችላላችሁ። ከዚህም በኋላ ሲከሰት ጨረቃ ላይ የሆነ ነገር ስታዩ የአየር ተጽዕኖ ነው ምናምን ብሎ እንደ ዓለማዊ ከማሰብ አንድ ነገር ንግግር አለው ብላችሁ እንድታስቡ ነው የተነጋገርነው። ፀሐይ ላይ የሆነች ነገር ካለች፣ ዘግየት ካለ፣ ጨለም ካለ፣ እንደ ሰው ለማየት እንደዚህ የሚታደለው መነጽር አይቶ እንደዚህ ውጪ እሱን ክስተት ለመስማት እሱን ለማየት ከመውጣት ውጪ አንድ እግዚአብሔር ሊያደርገው እንዳለ የሆነ ነገር እንዳለ እንድታስተውሉ ብያለሁ። ምክንያቱም መወለዱ ራሱ ኮከብ ልዩ ኮከብ ወጥቶ ነው የተወለደው። ይሄ የእስራኤል ሰዎች ሳያውቁ የሌላ ሰዎች ማወቃቸው ይገርመኛል። እንዴ ይሄ ኮከብ ከወጣ የሆነ ነገር ሆኗል ማለት ነው ብሎ እኮ ነው የመጡት። ሲከተሉ ሲከተሉ የቆመበት ቦታ ላይ ንጉሥ ተወልዶ ነበር። ያም ኢየሱስ ነበር። ሲመጣም የኮከብ ምልክቶች አሉ። የጨረቃ ላይ የሆነ ምልክት አለ። ፀሐይ ላይ የሆነ ምልክት አለ። ሰማይ ላይ እነዚህ ምልክቶች ናቸው። ምድር ላይ ደግሞ ምልክት አለ። የዛሬ ሁለተኛ ላይ ባጭሩ የምንነጋገረው ክፉ ነገር ደግሞ በክፉ ነገር ምልክት ይሰጣል። በክፉ ነገር፣ ክፉ ነገር፣ በክፉ ነገር ማለት በጣም ክፉ የሆነ ነገር ምድር ላይ ይከሰታል። ምልክቱ ነው። ልክ ጨረቃ ላይ፣ ፀሐይ ላይ፣ ከዋክብት ላይ እንዳልኳችሁ ልክ ደግሞ በክፉ ነገር፣ ክፉ ነገር ደግሞ ምልክት ይሰጣል ማለት ነው። ይሄ ምልክት በሁለተኛ ጢሞቴዎስ ምዕራፍ 3 እንጀምረውና እንቀጥላለን። በሶስት ነው ከፍዬ የምነግራችሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ምንድን ነው የሚለው? ከዚህ በፊትም ጥቂት ተነጋግረን እናውቃለን በእሁድ ቀን። ነገር ግን በመጨረሻው ቀን ይላል። በመጨረሻው ቀን ምን ይላል? የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። ስለዚህ አንዱ ምልክት ጨረቃ ላይ፣ ፀሐይ ላይ፣ ከዋክብት ላይ የሚታዩ ምልክቶች ብቻ ሳይሆን እዚህ ደግሞ ሰዎች ጋር ወይም ዓለም ላይ የሚያስጨንቅ ዘመን ምድር ላይ ይመጣል። አሁን የሰሞኑን ይሄ ጉንፋን እንደምንም በጥንቃቄ ገንዘብህን እያጠራቀምክ ራስህን ጠብቀህ ተካንሰር ብቻ ነው አለ ሲሉን የነበረው። አሁን እኮ ተጉንፋን ደግሞ መጣ ማለት ነው።
ተጉንፋን ሆነ ደግሞ በቀላሉ ሰው የሚያስጨንቅ ዘመን። ዛሬ አንድ እህት ደወለችልኝ፣ ወደ ኢትዮጵያ ልትሄድ ነው። እዛ ሲልቨር ስፕሪንግ የኛ church አባል ነች እና ተማሪያችን ነች እና ትምህርቱን ስለማቋረጧ ነው፣ ማለት ደርሳ እስክትመጣ ስላለው ነገር ለማውራት። እና አሁን እኛ በእርግጥ ቨርጂኒያ ነበርን እና ሲልቨር ስፕሪንግ እየመጣሁ ነው፣ አንድ አፍታ ባገኛችሁ። አይ እኛ ቨርጂኒያ ነን በዚህ ሰዓት ግን ምን ነው? አይ እንዲሁ ባንክ ሰሞኑን አይሰራም። I don't know፣ መርዶ እየነገርኳችሁ ከሆነ አላቅም። እና ያው በጣም አስቸጋሪ ስለሆነ ባንክ የሚመጡትም ሰዎች በትንፋሽ በምናምን እንዳያገቡባቸው ከቤት ሆናችሁ ስሩ ተብለው PNC ባንክ ነው የኔ ያለች actually እና ሊዘጉት ስለሆነ እኔ ደግሞ ልሄድ ስለሆነ ከዘጉት ገንዘብ ማውጣት ስለማልችል ላወጣ ልሄድ ነው አለች። አይ የሚያስጨንቅ ዘመን፣ የሚያስጨንቅ ዘመን። የትም ሆኖ safe አይደለም። አሁን የሆነ ምድር ተበሮ አይኬድም፣ እዛም አለ። ስቴዲየም ተዘጋ፣ ባዷቸውን መጫወት ጀመሩ። ያ ሁሉ ግርግር 70,000 ሰው ምናምን ቀረ። ነገ ምን እንደሚመጣ አላውቅም። የሚያስጨንቅ ዘመን ይመጣል ይላል። የሚያስጨንቅ ዘመን ይመጣል። ከዚህም በላይ ነው። ገና ገና በነገራችሁ ላይ እኔ የምጠብቀው ብዙ ነው። ለምን? እኔ ቃሉን ነው የማምነው። በጸሎት የማንከለክለው ብዙ ነገር አለ። ገና ተገስጾ የማይሄድ ብዙ ነገር አለ። አስረን አስረን የማንጨርሰው እስካሁንም እኮ የአመፅ ልጅ አለ አለ፣ ግን እንዳይገለጥ የሚከለክለው አለ አለ እንጂ አለ እኮ። ወደ መጨረሻ ግን መጨረሻው መምጣት ስላለበት ግዴታ እነዚህ ነገሮች መከሰት አለባቸው። ከሚከሰቱት ውስጥ አንዱ የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ምን ይሆን የሚያስጨንቀን? ይሄ ይሆን የሰሞኑ ወይም ሌላ ነገር ሁሉ ይከሰት ይሆናል ይሆናል። አንዳንዶቹን ነግራቸዋለሁ። አንዳንዶቹን እናንተ ከኔ በላይ ደግሞ ታውቃላችሁ። የሚያስጨንቅ በጣም ብዙ ነገር። በፊት የሚያስጨንቀው ምናልባት ጭንቀት ተርታ መግባት የሌለባቸው ነገሮች ነበሩ። አለም ጭንቀት ስንላቸው የነበሩት አሁን real ኡ እየመጣ ነው። በፊት እኮ እየተጨነኩ ነው። ለምን? እኔ እንጃ እያሳሰበኝ መጣ። እንደው የአየሩ የሙቀቱ መጨመር አይደል? የዛፎች መመናመን ስንል ነበረ። ኢትዮጵያም ሆነ እንደዛ ነበር። በቃ ዛፎች እየተቆረጡ ነው። የአሁኑ ማስጨነቅ በጣም ባሰ። መጨባበጥ ሊከለክሉን ነው። ምን ሊከለክለን ነው? እችኑ በግድ በ church ኑ፣ በ church ኑ፣ በ church ኑ የሚባሉ ሰዎች፣ የአሜሪካ ሰዎች especially ነጮች አካባቢ ስታዩ አሁን እሱም ሊቀር ነው። እንደው ቶሎ እግዚአብሔር ያስወግድልን እንጂ ይኸው ባዶ ያስቀሩትም church እንደው ሄዶ እንኳን ጸለይም ለማድረግ እስቲ ፓስተር እጁን ጭኖ ይጸልይልኝ ለማለትም ለካ እጅ ደግሞ እየተከለከለ ነው። እንደው ቶሎ ይቁረጥልን እንጂ እችኑ የተዋትንም ነገር ደግሞ ሌላ ዘመን መጣ። አይዞህ ብላችሁ እንኳን በርታ በርታ ብላችሁ እንደው ግንባሩ ላይ እጁን ጭናችሁ ለማድረግ ሌላ ዘመን መጣ። እግዚአብሔር ያሳጥረው። ስለተመረጡት ሲል ያጥራል ይላል። ስለዚህም ስለ ኮሮናው ባይሆንም የሆነ ክፉም በጣም ገና የሚመጣውም ቢሆን ስለተመረጡት ሲል ባያጥር ኖሮ ይላል በጣም ከባድ ነበር። አይመስላችሁም? በጥቂቱ እያየን፣ በጥቂቱ ነገሮች በጥቂቱ እያየን ነው። ገና ደግሞ የዚህ እጥፍ ብዙ ነገር ሲመጣ ማሰብ ትችላላችሁ። በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች በነገራችሁ ላይ የሰው ልጅ ሲመጣ እምነት ያገኝ ይሆንን የሚለው በምን እንደተረጎማችሁት እኔ አላውቅም። ምን መሰላችሁ እኮ በቃ ይጠፋል። አሁን ሰሞኑን እንኳን የአንዳንድ ሰዎች ታዘብኩኝ። ስንት ስብከት የሚሰብኩ ስንት የሚፎክሩ ሰዎች በቃ መጨበጥ አቃታቸው። ሰሞኑን ጠፋ። እግዚአብሔር አለ የሚለው እንኳን በትንሹ ጠፋብን፣ ጠፋብን። ገና እንኳን እኮ አልተስፋፋም። ገና ሁለት ሰው ነው። አሁን ሜሪላንድ ገና ሁለት ሰው ነው ወይ ሶስት ሰው ሊሆን ይችላል። ማን እንደሆኑም የቱ ጋር ሜሪላንድ ሲባል እንግዲህ የ7 ሰዓት መንገድ ሁሉ ሄዳችሁ መጨረሻው ሊሆን ይችላል። ሜሪላንድ የቱ ጋር አይታወቅም። ቨርጂኒያም I don't know ስንት እንደሆነ። ገና ለገና አቃተን። እምነት ይፈተናል። የሰው ልጅ ሲመጣ እምነት ያገኝ ይሆንን? እንችል ይሆን? አረ እግዚአብሔር አለ፣ አረ የፈለገ ይሆን፣ አረ የፈለገውን እኔ ሰላምታዬን እቀጥላለሁ የሚል እምነት ያገኝ ይሆንን?
እቺ ትንሿ ነች። አሁን በሳምንቱ ሊያገኙ ይችላል ወይ 2020 መጨረሻ ላይ vaccine ኑን ሊሰሩት ይችላሉ። ግን ገና ገና ደግሞ vaccine የማይሰራለት ነገር ሊመጣ ይችላል። የሚያስጨንቅ ዘመን ይመጣል። የመጨረሻው ምልክት ስለሆነ ነው የምነግራችሁ። ከባህሪ አንጻር፣ ከሰዎች cruel መሆን አንጻር ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸው የማይገዙ፣ ጨካኞች፣ መልካም የሆነው የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ፣ የአምልኮት መልክ ያላቸው፣ ኃይሉን የካዱ፣ ከእነዚህም ደግሞ ራቅ። ወገኖቼ፣ እንዲህ እየሆነ ይመጣል። የሰዎች ባህሪ በዓለም ላይ በፊት የምታውቁት፣ በፊት የሚታወቅ አገዳደል አለ። አሁን እንደዛ አይነት አይደለም ሰው የሚገሉ። ያው እያያችሁ ነው፣ እንዴት አድርገው እንደሚገሉ እያያችሁ ነው። ክፉ የሆነ ባህሪ ሰዎች ውስጥ ይገባል። እንዴት እያደረጉ እንዳለ እኔ ኢትዮጵያ ውስጥ እንኳን ይከሰታል ብዬ የማላስበው ነው። ኧረ እኛ ሀገርስ አይሆንም የምለው ነገር ሆነ እኮ ሰሞኑን። ሶስት ቦታ የሚቆራርጡ ሰዎች ለካ አሉ። በጠራራ ፀሐይ ሰው ዘቅዝቀው መግደል የሚችል potential ያላቸው cruel ሰዎች ለካ አሉ፣ አሉ። የአገዳደል አይነት የሚያሳያችሁ፣ አይናችሁ እያየ በድንጋይ እንደ እባብ ጨፍጭፈው መግደል የሚችሉ ሰዎች፣ በአጠና አንድን እናት፣ ምንም ያላጠፋችን እናት ጨፍጭፈው መግደል የሚችሉ ስለሆነ ስለሆነ ነገር አታስቡ። ሰው ከባህሪ ወጥቶ ክፉ የሆነ ነገር ይገባበታል የሚለው ምልክት ነው፣ ምልክት ነው። በመጽሐፍ ቅዱስ ውስጥ በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 12 ላይ በእውነት ያላመኑ በአመፃ ደስ የሚላቸው ይላል። አመፅ ነው እኮ የሚያስደስታቸው እና በቃ ይገባበዛሉ። እውነትን የማያምኑ ወይም እውነትን በአመፃ የሚከለክሉ ብሎ ከመጨረሻው ዘመን ጋር ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 12 ላይ ማየት ትችላላችሁ። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 2 ላይ ደግሞ የአጋንንትን ትምህርት የሚከተሉ ሃይማኖትን የሚክዱ ይላል። አሁን አንድ ሰው በእምነቱ እየሄደ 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 ወጣ ሲባል ስትሰሙ ውይ ምን ነካው አይደለም፣ የመጨረሻው ዘመን ምልክት ነው እያለን ነው። አያይዙት። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 2፣ አቢም ብታገኘው ማንበብ ትችላለህ። እኔ አውጥቼዋለሁ። እሺ፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 2 እንዲህ ይላል፣ መንፈስ ግን በግልጥ በኋለኛው ዘመናት፣ የመጨረሻው ዘመን ማለት ነው፣ በኋለኛው ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። መቼ? በኋለኛው ዘመን። ስለዚህ አንዱ ምልክታችን ነው የአጋንንትን ትምህርት እያደመጡ። ሮሜ 13 ቁጥር 11 ካወጣችሁ ፈጥናችሁ አንብቡልኝ። እሺ፣ እኔ አውጥቼዋለሁ። ሮሜ 13 ቁጥር 11 እንደዚህ ይላል። እርስ በርስ፣ እሺ፣ 11፣ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል። ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ እንልበስ። በቀን እንደምንሆን በአግባብ እንመላለስ። በዘፈን በስካር አይሆን፣ በዝሙት በመዳራት አይሆን፣ በክርክር በቅናት አይሆን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱን እንዲፈጽም ለስጋ አታስቡ ይላል። ለምን? ከእንቅልፍ የምትነሱበት ሰዓት አሁን ዘመኑ ምን ብሏል? ደርሷል። ምን ማለት ነው? ከማቴዎስ 25 ጋር ይሄድብኛል። ሁሉ እንቅልፍ እንቅልፍ አላቸውና ተኙ ይላል። ይሄ በመጨረሻ ዘመን የእንቅልፍ ዘመን ነው። የእንቅልፍ ምላቸው 8 ሰዓት ወደ 9 ሰዓት መተኛት፣ 10 ሰዓት መተኛት፣ እሱ ቢሆን መልካም ነው። ምን ችግር አለ? እርፍ ትላለህ። እንደውም ወደዚህ ወደዚህ ከው ከው ከማለት መተኛት እያበረታታው አይደለም። ይሄ ድንዛዜው ምንም የማይመስለን ነገር ተብለን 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 ምንም የማይመስለን የእንቅልፍ ዘመን እግዚአብሔር ያንሳልን። የእሱ ግን ይመጣል ይላል። በማስታወቂያ፣ በስብከት፣ በሚገርም ትምህርቶች ምንም ሰው በቃ ምንም አይመስለው። ድንዛዜና እንቅልፍ የሚበዛበት ትውልድ ስናይ ምልክት ነው። ዳንኤል 12 ቁጥር 4 ላይ እውቀት ይበዛል ይላል። በመጨረሻው ጊዜ እውቀት ይበዛል ይላል። ምልክት ነው።
ምልክት ነው። ምን ራሱ እኮ ትሉት የለ እንዴ? ራሱ እኮ ይሄ የአሁኑ ክፍለ ዘመን እኮ አይደለም የቴክኖሎጂ የእውቀት ዘመን ነው። በጣም ነው እውቀት የበዛው። ለምን ከትንሽ ዓመት ፈቀቅ ብላችሁ ወደዛ ምንም የማታገኙት? አሁን በዚህ 10 ዓመት ውስጥ እንኳን በባለፉት ስንት ስንት ዓመታት ለክተው፣ እንዳልሳሳት ብዬ ነው የማልጠቅሰው፣ እና መረጃው በደንብ ሊኖራቸው ይችላል። በዚች ትንሽ ጊዜ ውስጥ የተከሰተው፣ የመጣው፣ የተገኘው እውቀት፣ ግኝቶች፣ ያደገው የቴክኖሎጂ አይነት ከዛ በፊት ለመዓት ጊዜ ከነበረው እጥፍ በላይ ነው። ምን ያህል መጨረሻው ዘመን እንደቀረበ ያሳየኛል። ሁለተኛ ጴጥሮስ 3 ከ3 እስከ 4። ዋው፣ ይሄማ ላንብበው፣ ፈልጌም ቢሆን አነባለሁ። አንዱ መጨረሻ ዘመን ላይ ከሚነሱት ውስጥ ሁለተኛ ጴጥሮስ ምዕራፍ 3 ከ3 እስከ 4 እንደዚህ ይላል። በመጨረሻው ዘመን፣ ቀጥታ እኮ የሚለው፣ በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህም በፊት እወቁ። እነሱ የመምጣቱ የተስፋ ቃል ወዴት ነው? አባቶች ከሞቱበት ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራል ይላሉ። ዘባቾች ይነሳሉ። ዘባቾች ብቻ ዝም ብላ እንዴት ነው የሚዘብቱት ስትሉ ምንም የሚፈጠር ነገር የለም። ከመጀመሪያው ፍጥረት ጀምሮ ይሄው እንዳለ ነው ነገር እየተከሰተ እየሄደ ያለው፣ ምንም አዲስ ነገር የለም ይላሉ። አስታውሳለሁ ISIS ያን ሁሉ ሰው 2014 እና 15 ላይ እንደዛ እንደዛ ልቅ ሲያደርግ ያን ሁሉ ሰው፣ በኋላ data ው አለኝ ነግራቸዋለሁ። እና ጭርስ ሲያደርግ ምን ይል ነበር? አንዳንድ ከቅዱሳን እንኳን ገጥሞኛል። ምንም እኮ አሁን ይሄ እኮ በ CNN በምናምን ሰሞኑን ስላየነ ነው እንጂ እኮ በጣም normal እኮ ነው፣ ይገደላል ሰው ይለኛል። አፍጋኒስታን ምናምን ቅዱሳን እኮ ናቸው የሚሉት። አይገርማችሁ? ግን data ውን ባሳያችሁ እስከ 2017 እንኳን እነሱ የጨረሱት ብዛት በሺዎች የሚቆጠሩ ነው። አሁን ግን እንደዛ አይደለም። Percent ኣቸው እንኳን ቀንሷል። ለምን? የዛ ሰዓት ጨረቃው የታየበት፣ አራት ጨረቃዎች ደም ለብሰው የወጡበት ሰዓት ስለነበረ ባለፈው ተናግሬያለሁ። የዛ ከምልክቱ በኋላ የተከሰተ ክስተት ነው። እግዚአብሔር ቃሉን ራሳቸውን ለራሳቸው አስተማሪ የሆነ ደግሞ የሚያከማቹ ደግሞ ይላል። ሁለተኛ ጢሞቴዎስ፣ እስቲ ይሄንን ላንብብላችሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ከ3 እስከ 4 እንዲህ ይላል። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። አስተማሪዎቹ እንደምናቸው ነው? እንደ እግዚአብሔር አይደለም። እንደማን? እንደ ገዛ ምኞታቸው የፈለጉትን በእነሱ፣ ምንድነው የምትፈልጉት ትምህርት ይባላል። በእነሱ ልክ ይዘጋጅላቸዋል። እንደፈለጋችሁ ልታደርጉ ትችላላችሁ። ቃሉን ከመጽሐፍ ቅዱስ ጠቅሰው የፈለጉትን ማድረግ ይቻላል። ምክንያቱም ጌታ ያሉበት የሚድኑበትም አሉ። የማሰናከያ አለት እኮ የተባለው አንዳንዱ ይፈጠፈጥበታል፣ አንዳንዱ ይድንበታል። በዛው the same ድንጋይ ማለት ነው። ስለዚህ አጣማችሁም የምትጠፉበት ነገር ነው፣ ምንድንበትም ነው ስናውቅበት ደግሞ ግልጽ ነው። ቃሉን እንዲህም የሚያጣምሙበት አሉ ማለት ነው። ከእውነት ፈቀቅ ያሉ ለራሳቸው እንደ ምኞታቸው አስተማሪዎችን ሲያከማቹ፣ ሌላው እንደ ሙዚቀኛ ሰባኪ፣ እንደ ሙዚቀኛ፣ እንደ ክራር እስቲ ይሄን በል እንትን እየሰጡ ግጥም፣ እስቲ church ን በል ይላል እንትኑ እየጠጣ ሰውየው። ይሄ church ውስጥ መባል ሲጀምር የለም እኮ የአንዳንድ ነገሩ እንኳ አታዩም፣ ግን ሆኗል። Almost ሰው ምኞቱ ካልተሰበከለት በስተቀር በቃ አይሆንም። ብዙ ክምችት ያለበት ብታየው ጆሮን የሚያሳክክላቸው ከሆነ ብቻ ነው። እውነት እውነቱን የምንነጋገርበት ቦታ ላይ በፍጹም በፍጹም ሰው ይሄንን የእውነትን ትምህርት የማይታገስበት ዘመን ይመጣል የተባለው ቃል እሱ ነው። እሱ ነው። ምንድን ነው ካላችሁ፣ ኧረ እኛ ራሳችን እናስተካከል እስቲ shape እናርግ ነገራችንን አይደለም። የመጨረሻው ዘመን ምልክት ነው ነው የሚለን። ሁለተኛው በምድር ላይ ክፉ ነገር ይመጣል። ከሰዎች ባህሪ አንጻር ሁለተኛ ጢሞቴዎስ 3 ብያቸዋለሁ። ሁለተኛው ደግሞ በምድር ላይ ሁሉ ላይ ክፉ ነገር ይመጣል። አንደኛ ክፉ ነገር ይመጣል ብዬ በሶስት ነው የመደብኩት። አንደኛው ያልኳችሁ በአጠቃላይ ምድር ላይ ሰዎች ባህሪ ላይ የዓለማዊም ቢሆኑ ማለት ነው ክፉ ነገር ይመጣል። ሁለተኛው በምድር ሁሉ ላይ ደግሞ መከራ ይሆናል። መጽሐፍ ቅዱስ በማቴዎስ 24 ቁጥር 7 እና ከ21 እስከ 23 ላይ ብትመለከቱት ይሄን ነው የሚያሳየን። ማቴዎስ 24 ቁጥር 7 ላይ ያለውን አንድ ጊዜ ላንብበው። ማቴዎስ 24 ቁጥር 7 እንደዚህ ይላል፣ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል፣ ራብም ቸነፈርም የምድር መናወጥም በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያ ናቸው። ይኸውላችሁ ክፉ ነገር ይሆናል ትሉና አንደኛው በሰዎች ባህሪ ላይ፣ ሁለተኛው ከሰዎች ጋር ባልተያያዘ በምድር ላይ ክፉ ነገር ይሆናል፣ ምልክት ነው። ሶስተኛው በምድር ተፈጥሯዊ ነገሮች ላይ ደግሞ ክፉ ነገር ይሆናል። የመጀመሪያውን ከሰዎች ጋር በተያያዘ ያለውን ክፋት አሳይቻችኋለሁ። አሁን ደግሞ በምድር ላይ አጠቃላይ የሚመጣውን ክፋት፣ ቀጥሎ ደግሞ ትንሽ ተፈጥሯዊ ክስተቶች ደግሞ ክፉ ሆነው ይመጣሉ። ክፋት ተብሎ በሶስት ነው የሚመደበው ማለት ነው። ክፋቱ ሰዎች ላይ ባህሪ በመግለጥ ይሆናል። ክፋቱ በምድር ላይ አጠቃላይ አሁን የምለውም በሽታ በማምጣት ሊሆን ይችላል። እንደነ አይሲስ፣ ቦኮ ሃራም የሚባሉ እንደ እዚህ በተርታ ተቀምጠዋል። በእንትን ላሳያችሁ ብዬ ነበር፣ አርፍጄ ስለላኩላቸው እንትን ሊሉ አልቻሉም። ይኸውላችሁ በ2013 እስከ 2017 በጣም በርካታ ዓለም ላይ የተነሱ እንትኖችን ዳታ ይዣለሁ በሰንጠረዥ፣ ግን የተወሰኑትን ነው። በ139፣ 169 አካባቢ ይሆናሉ ዓለም ላይ the worst ሽብር እያደረጉ ያሉ አሁን ያሉ ቡድኖች ማለት ነው። ግን at least አራቱን ብቻ የሚታወቁትን ልጥቀስላችሁ። ታሊባን የሚባለው ከ2013 እስከ 2017 አካባቢው አፍጋኒስታን፣ ፓኪስታን አካባቢ ነው። Attack ያደረጋቸው ሰዎች 4675 ነው። የገደላቸው 19,537፣ የቆሰሉ ሰዎች 20,796፣ ያረዳቸው ሰዎች 4559። Islamic State ይሄ ምንድን ነው የሚባለው? አይሲስ ነው አይደለም? በ worldwide attack ያደረጋቸው 5665 ነው። የገደላቸው ሰዎች እስከ 2017 32,280 ሰው ገሏል። ያቆሰላቸው ሰዎች 33,312 ነው። ያረዳቸው ሰዎች 21,963። የቦኮ ሀራም የሚባለው West Africa፣ Central Africa ላይ አካባቢ ነው የተሰማራው። Attack ያደረጋቸው ሰዎች 1634 ናቸው። የገደላቸው ሰዎች 16,108 ደርሰዋል እስከ 2017 ድረስ። 18ም 19ም ቀጥሏል። እኔ data ውን እስከ 2017 ብቻ ስላገኘሁኝ ነው። ከዛ በኋላ ደግሞ የቆሰሉ ሰዎች 7575፣ ቁስል ሲባል ቁስል አይደለም፣ ከፍተኛ። ያረዳቸው ሰዎች 2828። አልሻባብ በ Eastern Africa ውስጥ ያለ ቡድን ነው ታውቃላችሁ። ኢትዮጵያ ጎን ነው። 1619 ሰው attack አድርጓል። 4594 ሰው ገሏል። 4172 ሰው አቁስሏል። 2011 ሰው ሰይፏል። አልቃይዳ፣ ዶኔትስክ People Republic፣ አቡ ሳይፍ፣ ፉላኒ extremist የሚባሉ አሉ። ጃንዊድ የሚባሉ አሉ። አንሩሳሪ የሚባሉ አሉ። በጣም በርካታ ናቸው። እስከ 169 አካባቢ መቁጠር ትችላላችሁ። Everywhere ክፋት ለማድረግ ሰይጣን ያዘጋጃቸው ቡድኖች አሉ። ምንም ከማድረግ የማይመለሱ። የሆነ የሆነ ሰዓት ላይ አንደኛው ልቆ ይወጣና ስንሸበር ነው የምታዩት። ይሄ በቅርብ ጊዜ ውስጥ የታየ እንትን ነው። ይሄ ሁሉ ሰው ያለቀው በዚህ ነው። ክፉ ነገር በምድር ላይ ይመጣል፣ በሽታ ይመጣል። እንደገና አንዳንድ ጊዜ ታስታውሳላችሁ፣ ይሄ በዘጸአት ላይ ሙሴ ህዝቡን ሲያወጣ ጌታ ያለው ነገር ምንድን ነበረ? የህዝቤን መከራ ምን ብያለሁ? አይቻለሁ። ማን ነበር ህዝቡን ሲያሰቃይ የነበረው? ፈርዖን። በሌላ dominate ሲደረግ ማለት ነው። መከራ ማለት በሌላ dominate ስትደረጉ ማለት ነው። ከተሰጣቸው ጡብ ውጪ ትርፍ አምጡ፣ በስራ አስጨንቋቸው ሲል እቺ ትናንሿ ነበረች።
እዩት። አሁን በሌላ በማትችሉት ነገር ከባስ ወርዶ እንዲገደሉ ሲደረግ የፈርዖን አይነት ማለት ነው። የሕዝቤን መከራ አይቻለሁ ማለት እንዲህ ነው እንትን የሚለው፣ ምክንያቱም በፈተና የተጠቀሰም ስላለ ሶስት ነገር ነው የተጠቀሰው። መከራ በተመለከተ ማቴዎስ 24 ቁጥር 7 ላይ ታላቅ መከራ ይለዋል። ራእይ 3:10 ደግሞ በዓለም ሁሉ ላይ ሊመጣ ካለው የፈተና ሰዓት ይላል። መከራ ይለዋል፣ እንደገና ደግሞ የፈተና ሰዓት ይለዋል። የፈተና ሰዓትን የምንጠቅሰው ምንድን ነው? ወደ ፈተና እንዳትገቡ ትጉና ጸልዩ ይልና እንዴት ነው ወደ ፈተና ለምሳሌ ጴጥሮስ የገባውን ብላችሁ እዩት። አሁን የቦኮ ሐራም የምናምን ብቻ አይደለም፣ አስጨናቂ የህዝቤ መከራ አየው ሲል በሌላ dominate የምትደረጉበት አሁን የጠቀስኳቸው ሰዎች ሲመጡ ማለት ነው። በራእይ 3:10 ላይ ደግሞ በዓለም ላይ ሊመጣ ካለው ከፈተና ሰዓት አድንሃለሁ ሲል ደግሞ ምን ማለት ነው? ጴጥሮስ እንዴት ነው ወደ ፈተና የገባው ትላላችሁ። በጣም ንጹህ ሰው፣ ጥሩ ሰው የነበረ ሰው ከአንተ ጋር እስከ ሞት ድረስ ቢሆን በስራት ቢሆን አብሬ እሆናለሁ ይልና አይደለም፣ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለ። ከዛ አለና ወረድ ብሎ ይላል ወደ ፈተና እንዳትገቡ ትጉና ጸልዩ። በጣም ምርጥ ሰው የሚስትበት ማለት ነው። መቼ መሰላችሁ? የመጨረሻው ዘመን። በሌላ force ተደርጋችሁ ከባስ ከአውሮፕላን ወርዳችሁ ወይም ተመቶ የሚሆነው በጣም cruel ነው። እሱ መከራ ነው የሚለው። የፈተና ሰዓት ግን በቃ በሆነ ሰበብ ምን እንደ አሁን ጴጥሮስ እንዴት ነው ሊስት የቻለው ስትሉ ፈተና የሚባል ነው። ከዛ ጌታ ምን አለ? በመጨረሻ ሰዓት በዓለም ላይ ሊመጣ ካለው ከፈተና ሰዓት አድንሃለሁ። እግዚአብሔር ያድነን። የፈተና ሰዓት ምንም ጦርነት ማለት ጴጥሮስን አሁን ጥይት ተደቅኖበት ምናምን አትሉም። ምንድን ነው እንዲክድ ያደረገው? እንዴት የሚወደውን ጌታ እንደዛ የሚንሰፈሰፍለትን ጌታ ስትሉ ፈተና ከባድ ነው። በመጨረሻ ሰዓት በጣም ብዙ ፈተና፣ ሰው የሚፈተንበት ፈተና ይመጣል ይላል። ሌላ ደግሞ ጨለማ ነው። አያችሁ፣ ክፉ ሆኖ በሌላ force የምትደረጉበት፣ ሰው ምንም ጥይት ሳይደቀንበት የሚክድበት ፈተና። ሶስተኛው ደግሞ ጨለማ። ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል፣ በአንቺ ላይ ግን ብርሃን ይወጣል የተባለው ኢሳይያስ 60 ላይ ታስታውሳላችሁ አይደለም? ምንድን ነው ጨለማው? ዝም ብሎ ይሄ እንትኑ ይሄ ፀሐይ የሚጠፋበት መብራት የሚጠፋበት ማለት አይደለም፣ አይደለም። ጨለማ ለምሳሌ የ400 ዓመት የጨለማ ዘመን ይባላል። ለምሳሌ ከሚልኪያስ በኋላ ያለው መጽሐፍ ጌታ ኢየሱስ እስኪመጣ ድረስ ያለው 400 ዓመት ማለት አይሁድ ተመልሰው መቅደስ ሰርተው ግንብ ሰርተው አጥር ሰርተው ተመልሰው በቂሮስ ዘመን ተመልሰው ሁሉ ነገር ካደረጉ በኋላ 400 ዓመት ጌታ እስኪመጣ ድረስ ያለው የጨለማ ዘመን ይባላል። ምንድን ነው? ጭልምልም አይደለም እኮ ያለው፣ የሆነ መብራት እኮ አይደለም የጠፋው። ምንድን ነው የሆነው? መገለጥ የለም፣ ቃል የለም፣ ሰው እንደፈለገ የሚሆንበት ነው። በነገራችሁ ላይ አዋልድ መጽሐፍት የሚባሉት apocryphal books የተጻፉት ያኔ ነው። ሰው በፈለገው መንገድ የእግዚአብሔርን ቃልና የእግዚአብሔርን ሐሳብ የሚተነትንበት። ስለዚህ ጨለማ በመጨረሻ ሰዓት ይመጣል ሲል፣ አሕዛብን ይሸፍናል ሲል በቃ ውጥረት፣ ግራ መጋባት አለ ማለት ነው እንጂ መብራት ይጠፋል ማለት አይደለም። በመብራት ቢጠፋማ ግልግል ነበር። በቃ እንደምንም በኩራዝም በምን ተደናብረን መንግስተ ሰማያት ተገባን ግልግል ነው። ግን አይደለም። በጣም ግራ የሚያጋባ የጨለማው ዘመን 400 ዓመቱን አስቡ። የጨለማ ዘመን ነው የሚባለው። ይኖራል እኮ መብራት፣ ሰው ይወጣል፣ ይገባል፣ ይሰራል፣ ያርሳል። ግን ግራ የሚያጋባ የት ሄጄ ነው ማለቅሰው? የት ሄጄ ነው መጸልየው? ማን ነው ከዚህ የሚገላግለኝ? ማን ነው ይሄን ሀይ የሚልልኝ የሚልበት የጨለማ ዘመን። ወደ መጨረሻው ልምጣ። ሶስተኛው ሉቃስ ምዕራፍ 21 ቁጥር 11 ላይ ክፉ ነገር በሰዎች ባህሪ ብያቸዋለሁ። ክፉ ነገር በሶስት መንገድ፣ በበሽታ፣ በፈተና፣ እንደገና ደግሞ በጨለማ የሚመጣ ምድር ላይ የሚከሰት አለ። ክፉ ነገር በሰውም በበሽታ በምናምንም ሳይሆን ተፈጥሯዊ ክስተቶች ደግሞ ክፉ ነገር ይመጣሉ። እሱም ምልክት ነው ይለናል። ተፈጥሯዊ ክስተቶች ምን ምን ናቸው? የመሬት መንቀጥቀጥ፣ ከዛ ብዙ ጥፋት፣ የጎርፍ ጥፋት፣ ፊሊፒንስ ላይ አንዳንድ ጊዜ እንደሚከሰቱት የጭቃ ጎርፍ መጥቶ 250 ህጻናት ደፈነባቸው ይላል። አሁን አንድ ዜና ከጥቂት ዓመታት በፊት የነበር ድፍን ቢሊ ግራሃም እንኳን ተጠይቀው ነበር ይባላል። ያኔ በህይወት ነበሩና እኔም ይሄን ሄጄ ገና የምጠይቀው ነው። ግራ የሚያጋባ ዘመን አላውቅም። ትልቅ ሰው ላይ ቢደፈን ይሄ ነው ኃጢአቱ ነው ይባላል። እንዴት ህጻናቶች ላይ ገና እየተማሩ 250 እንዲህ ድፍን ነው ያደረገባቸው። በቃ ሬሳቸው ብቻ ነው የወጣው። የጭቃ ጎርፍ የሚባል አለ። መሬት መንቀጥቀጥ እንዴት አንዴ ውድም እንደሚያደርጉት እነዚህ ሁሉ ምልክቶች ናቸዋል። ማንም በጸሎት የሚከለክላቸው ነገሮች አይደሉም፣ ምልክቶች ናቸው። ሉቃስ አንዴ ላንብብላችሁና ጨርሳለሁ። ሉቃስ 21 ቁጥር 11። ሉቃስ 21 21 ቁጥር፣ በዚያን ጊዜ እንዲህ አላቸው፣ ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። ታላቅ የምድር መናወጥ፣ በልዩ ልዩ ስፍራ ቸነፈር፣ ራብ ይሆናል። የሚያስፈራ ነገር ከሰማይ ታላቅ ምልክት ይሆናል። ከዚህም ሁሉ በፊት እጃቸውን በላያችሁ ይጭናሉ፣ ያሳድዷችኋል። ስለ ስሜ ወደ ሶስቱንም ነው የጠቀለለው። ሌሎች መጥተው መከራ ስለሚያደርሱበት፣ ስለ ምድር መናወጥ፣ ባለፈው ስለጀመርኩት ስለ ምልክት፣ ሰማይ ላይ ስለሚታዩ ምልክቶች ሶስቱንም አጠቃሎ የያዘ ነው። እኔ ግን የምፈልገው ከዛሬው ርዕሴ አንጻር ከላይ ያለችውን ብቻ አነብላችሁ። በዚህ ጊዜ እንዲህ አላቸው፣ ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። ታላቅ የምድር መናወጥ፣ በልዩ ልዩ ስፍራ ቸነፈር፣ ራብ፣ እነዚህ ይሆናሉ። የሚያስፈራ ነገር ከሰማይ ታላቅ ምልክት ይሆናል ይላል። 25 እና 28ን ቁጥሩን ላንብብ። በፀሐይና በጨረቃም በከዋክብትም ምልክት ይሆናል። ባለፈው ስላልኩት አልደግምም። በምድር ላይ አሕዛብ ከባህሩና ከሞገዱ ድምፅ የተነሳ እያመነቱ ይጨነቃሉ። የባህር ላይ ሞገድ ይነሳል። ሰዎች ከፍርሃት በዓለም የሚመጣበትን ከመጠበቅ የተነሳ ይደክማሉ። የሰማያት ኃያላት ይናወጣሉ። በዚያን ጊዜ የሰው ልጅ በኃይል በብዙ ክብር ደመና ሲመጣ ያዩታል። ይህም ሲሆን ሲጀምር ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ። ይሄ ሲሆን ሳለ ዓይን ሁሉ ወደ ጌታ ይሁን፣ ትኩረታችሁ ወደ ጌታ ይሁን፣ ወደ ጸሎት ይሁን። አሜን። ይልቅ እየሸሸን የምንሄድበት ሳይሆን ወደ ጌታ እየቀረብን ስታዩ እነዚህ ምልክቶች ሲሆኑ አሻቅባችሁ ወደ ጌታ ይሁን ማለት እንደዚህ አንጋጠን እንድናይ አይደለም። ባለፈው ብያለሁ። ወደ ጌታ more ቅረቡ፣ ወደ ጌታ more ቅረቡ። አሁን የሰሞኑ ነገር more ወደ ጌታ እንድንቀርብ ያድርገን ያድርገን። እሱ ነው። ከዚህም እነግራችኋለሁ፣ ከዚህም የባሰ ገና ብዙ ነገር በምድር ላይ ይከሰታል። ምልክቱ ጀመረ። ይሄ የምጣር መጀመሪያ ነው ብሏል። ስለዚህ ወደ አምላካችን በመጠጋት ብዙ ሰዎችን በቃ ወደ ያዕቆብ ቤት፣ ወደ ያዕቆብ አምላክ ቤት አይደለም ውሰዱን ይላሉ የተባለው እኮ በቃ ሌላ የሚያስጨንቅ ዘመን ስለሆነ መፍትሄው ጌታ ጋር ብቻ ነው። ለምን WHOም ግራ ከገባው፣ ሁሉም ግራ ከገባው የት ይኬዳል? ወደ እግዚአብሔር ብቻ ነው። የሆነ ሰዓት ወደ እግዚአብሔር ብቻ ይሆናል። እንገራችሁ፣ ወደ እግዚአብሔር ብቻ ይሆናል። ሳይወዱ ጌታ ነው ቢሉ ቀን አስገድዷቸው፣ እኔ ግን ልዘምርለት ምቹ ሳለ ጊዜው ያለችው ቤተልሔም ያችኛዋ። ሳይወዱ ጌታ ነው ቢሉ ምን ብለው ቀን አስገድዷቸው። እሱ ዘመን ይመጣል። ግን ወደን ብንል ጥሩ ነበር። ወደን ኢየሱስ ጌታ ነው ስንል ደስ ይላል። ስላመለጣችሁ እግዚአብሔር ይመስገን። እናንተ ስለዚህ ነገር ንጹሐን ናችሁ እንዳለ ጌታ አምልጣችሁ የመጣችሁ ናችሁ። እንድትነቁ ነው በጌታ ፊት ይሄ መልእክት እየተላለፈ ያለው። እንቀጥላለን። ሶስተኛው ምልክት በሌላ ደግሞ እንመጣለን። ጸልይ። ሃሌሉያ።